አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ጾም እንዴት ነው ረመዳን? እስቲ ዛሬ ደግሞ የስጋ ባሚያ በድንች ኢዳም ማለት ነው እንዴት እንደሆነ እኔ ሽንኩርቱን ያው አዘጋጅቼዋለሁ። ከዛ እንደዚህ ትንሽ ውሃ ውስጥ ከሚመጥ ከቁላላሁት በኋላ ትንሽዬ ዘይት አረጋለሁ። ዘይቱን ከሽንኩርቱ አንድ ላይ ትንሽ በሰል እስከሚል ድረስ እጠብቃለሁ ማለት ነው። ከዛ ትንሽዬ እንትን ሲሆን መጋል ነገር ሲሆን ስጋውን እጨምራለሁ ማለት ነው። እና ስጋው ብዙም ትንንሽ አይደለም፣ ብዙም ደግሞ ትልልቅ አይደለም፣ በመካከል ነው የቆረጥኩት። ከዛ በኋላ እንደዚህ እያረኩ በደንብ አማስለዋለሁ ማለት ነው። እንዲህ እያማሰልኩ እያማሰልኩ ከዛ ደግሞ ቲማቲም እፈጫለሁ ማለት ነው። ቲማቲሙን እፈጭና አዘጋጃለሁ ማለት ነው። ልክ ይሄንን እንደዚህ በደንብ እንትን ሲል ሲዋሃድ ከሽንኩርቱ አንድ ላይ በደንብ ሲቁላላ ከዛ ለይሞን አስዋድ እጨምራለሁ ወይም ጥቁር ሎሚ ማለት ነው። ይሄ እንደ ፍላጎት ነው፣ የኔ ሰዎች ስለሚፈልጉ ነው እንጂ አንዳንድ ቤት ኢዳም ላይ እንትን አይጨመርም ማለት ነው። ጥቁር ለይሙን አይጨመርም አንዳንድ ቤት፣ ግን የኔዎቹ ስለሚፈልጉት ነው። ያው በእነሱ ፍላጎት ስለምሰራ ነው፣ እነሱ ስለሚወዱ ነው። ከዛ እንደዚህ ካረኩ በኋላ ቲማቲም የፈጨሁትን ቲማቲም እጨምራለሁ ላዩ ላይ ማለት ነው። እንደዚህ በደንብ እስከሚቁላላ ድረስ ምንም ውሃ አልጨምርም። ከዛ ባህራት ደግሞ የራሱ ቅመሞች የወጥ ቅመሞች አሉና እነሱን እጨምራለሁ ማለት ነው። ለምሳሌ ጥቁር ቅመም አለ፣ የክዝባራ ቅመም አለ፣ እንደዚህ ሸክል የሆኑ ቅመሞች አሉ። ከዛ ማጂ መረቅ አለ፣ እሱን ሁለት አባ ጨምራለሁኝ። ከዛ እንደዚህ እያረኩኝ አቁላለዋለሁ ማለት ነው በደንብ። ከዛ ውሃ አዘጋጃለሁ፣ የሞቀ ውሃ እና እጨምርበታለሁ ማለት ነው። እና የሞቀ ውሃ በመጠኑ የሚያስፈልገኝን መጠን ያክል ካረኩ በኋላ ልክ እንደዚህ አርጌ በጊደር እንትን በድስት እንትኑ ነው ፈጣኑ ድስት ላይ ነው የምሰራው። ያው ረመዳንም ስለሆነ ሰዓት ስለሌለ አሁን እንደዚህ ካረኩት በኋላ እከድነዋለሁ። ይሄ በፈጣኑ ማለት ነው። ቢያንስ ስጋው ቶሎ እንዲበስል ከ20 እስከ 20 ደቂቃ እስከ 30 ደቂቃ ከ20 ደቂቃ እስከ 30 ደቂቃ ባለው እንደዚህ እንትን እቀቅለዋለሁ ማለት ነው በዚች ድስት፣ ምክንያቱም ቶሎ ያደርስልኛል። ያኛው ከሆነ ግን ትንሽ ጊዜ ይፈጃል ማለት ነው። እና እንደዚህ ካረኩት በኋላ ቢያንስ ከ20 እስከ 25 እስከ 30 ደቂቃ ባለው እሳት መካከለኛ አርጌ እንደዚህ እሳት መካከለኛ አረግና እጠብቀዋለሁ ማለት ነው። ከዛ በኋላ ስከፍተው እንደዚህ ይሆናል። ስጋው በስሏል፣ በጣምም አልበሰለም፣ መካከለኛ ሲሆን ምን አረጋለሁ? ያዘጋጀሁት ደግሞ ባሚያ እና ድንች አለኝ ማለት ነው። እሱን እጨምርበታለሁ ማለት ነው። ልክ እሱን ደግሞ ከጨመርኩኝ በኋላ እንደዚህ ያደበላልቀውና ከዛ የቀረኝ ደግሞ እንደገና ለ10 ደቂቃ የሚሆን ወይ ለ7 ደቂቃ 10 ደቂቃ ባለው እንደገና ከድነዋለሁ ማለት ነው። ጨው ሁሉንም ነገር ተመጣጥኖ ካየነው በኋላ እንደገና ለ10 ደቂቃ ወይም ለ7 ደቂቃ ያክል እንደዚህ እናረገዋለን ማለት ነው። በመጨረሻም ከዛች ከ10 ደቂቃ በኋላ ስንከፍተው አያችሁት፣ ሁሉንም በቃ ጃይዞ በጣም አልበሰለም፣ እንትኑ ድንቹ ብጥብጥ አላለም። በቃ መካከለኛ ነው። ያው ሰዓት ከጨመራችሁበት ድስቱ ፈጣን ስለሆነ በቃ ጭምልቅ ይላል ማለት ነው። እና በእንትን በሰዓቱ ነው እንደየእንትኑ እንትናችሁ ማለት ነው። እንደየብዛቱ ልክ እንደዚህ ይሆናል ማለት ነው። በመጨረሻ ሩዝ ደግሞ በሼርያ አዘጋጅቻለሁ። ነጭ ሩዝ በሼርያ ማለት ነው። ይህ ማለት ሼርያውን በዘይት እንጠብሰውና ከዛ ነጭ ሩዝ ላይ አድርገን እንቀቅለዋለን ማለት ነው። ከዛ ይሄ ይመስላል። ሩዙ ደግሞ በጣም አሪፍ ነው፣ ፍርፍር ያለ ነው። ከዛ እንደዚህ ከበሰለልን በኋላ ምን እናደርጋለን? ላዩ ላይ ዘይት እንጨምራለን ማለት ነው። ምክንያቱም እንዳይያያዝ ሩዙ ማለት ነው፣ ብትን እንደሚል ይረዳዋል ዘይቱ። ከላይ እንደዚህ ትንሽ እንትን እንልበታለን ዘይት። ከዛን ከድነውና እሳት አጥፍተን እንለቀዋለን ማለት ነው። ከዛ በኋላ እንግዲህ ወደ ገበታ ስናቀርብ ይሄ ይመስላል። ይኸው ሩዝ በሼሪያ የሚባለው ይሄ ነው እንግዲህ እንደዚህ ፍትፍት ብላ ደስ ይላል ማለት ነው። ከኢዳም ጋራ ሲበላ እንጀራም ካላችሁ እንደዚህ ነው እላችኋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። ለዛሬ የነበረኝ ይሄ ይመስል ነበር። አሰላም አለይኩም ወረህመቱላሂ ወበረካቱ።